አዲስ የሺዋስ አብሬያችሁ ቆያለሁ። ስንቄ ባንክ የስፖርታዊ ዘገባችን አጋር ነው። እናመሰግናለን። ቀዳሚ ወደ ማድረገው የሀገር ውስጥ መረጃ፣ ተቋርጦ የነበረው የኢትዮጵያ ከፍተኛ ሊግ የዓመቱ ምርጦች ሽልማት ተካሂዷል። የኢትዮጵያ እግር ኳስ ፌዴሬሽን ከዓመታት በኋላ በከፍተኛ ሊግ በውድድር ዓመቱ በተለያዩ ዘርፎች ጥሩ አቋም ያሳዩ ስፖርተኞችን ሸልሟል። በዚህም የአርባ ምንጭ ከተማው ተጫዋች እንዳልካቸው መስፍን የኢትዮጵያ ከፍተኛ ሊግ የ2016 ዓ.ም ኮከብ ተጫዋች ተብሏል። ከፍተኛ ፉክክር በታየበት የዘንድሮ ከፍተኛ ሊግ በአሰልጣኝ ዘርፍን በተመሳሳይ አርባ ምንጭ ከተማን ወደ ፕሪሚየር ሊግ ያሳደገው አሰልጣኝ በረከት ደሙ አሸናፊ ሆኗል። በኮከብ ግብ አስቆጣሪ ዘርፍ ሁለት ተጫዋቾች ሲመረጡ በምድብ ሀ 18 ግቦችን ያስቆጠረው የኦሮሚያ ፖሊሱ ዳንኤል ዳርጌና በምድብ ለ ተወዳድረው አርባ ምንጭ ከተማ በተመሳሳይ 18 ግቦችን ያስቆጠረው አህመድ ሁሴን የዓመቱ ከፍተኛ ሊግ ኮከብ ግብ አስቆጣሪ ሆኗል። የአርሲ ነገሌ ግብ ጠባቂ አሸብር ተስፋዬ ደግሞ የከፍተኛ ሊጉ ኮከብ ግብ ጠባቂ ሽልማትን አሸንፏል። በምስጉን ዳኛ ዘርፍ ዋና ዳኛ በኃይሉ ጌታቸውና ረዳት ዳኛ ስንታየው ቶሎሳ የዓመቱ ምስጉን ዳኛ ሲባሉ ፌዴሬሽኑ የዓመቱ ምርጥ 11 ስብስብ ውስጥ የተካተቱ ተጫዋቾችን በመለየት እውቅና ሰጥቷል። የኢትዮጵያ እግር ኳስ ፌዴሬሽን በአሸናፊነት ለተመረጡ የ40 ሺህ ብር የገንዘብ ሽልማት ማበርከቱን አስታውቋል። ፌዴሬሽኑ በዛሬው መድረክ ከሽልማት መርሃ ግብሩ በተጨማሪ የሊጉን የጥራት ደረጃ ለማሳደግ የኢትዮጵያ ከፍተኛ ሊግ የውድድር አርማን ይፋ አድርጓል። ፌዴሬሽኑ በዛሬው መድረክም ከሽልማት መርሃ ግብሩ በተጨማሪ የሊጉን የጥራት ደረጃ ለማሳደግ የኢትዮጵያ ከፍተኛ ሊግ የውድድር አርማን ይፋ አድርጓል።
ከፍተኛ ሊጉ ላይ የመጀመሪያ መሰራት ያለበት የሊጉን ደረጃ ከፍ ማድረግ ነው። 80 ዓመት እድሜ ያለው ፌዴሬሽን አንድ ወጥ የሆነ ጠንካራ ሊግ፣ ለሀገር ብሔራዊ ቡድን ግንባታ መልካም አስተዋጽኦ ማበርከት የሚችል ሊግ ማፍራት የግድ ስለሚል ከፍተኛ ሊጉ ላይ ስራዎችን መስራት ጀምረናል። የምናወዳድረው ሊግ ራሱ የ branding ስራዎች ሊሰራለት ይገባል። ምክንያቱም አሁን አምና ላይ 42 ክለቦችን ስናወዳድር የነበረው፣ በቀጣይ የ3 ዓመት እቅድ ነው ያቀድነው ወደ 21 ወጥ ሊግ ለማድረግና ሊጉ ራሱ እንዲችል ለማድረግ ስራዎች ይሰሩ። ለዚህ ደግሞ የመጀመሪያው ስራ branding ስራ ያስፈልገዋል። ጅማሮ ነው ይሄ። አምና ጀምረናታል፣ እያሻሻልናት ብዙ ስራዎች ማስተካከያ ተደርጎባት ነው ዛሬ የሊጓ ሎጎ ይፋ የሆነችው።
በሽልማቱ በተለያዩ ዘርፎች ያሸነፉ ተጫዋቾች ሽልማቱ ለተሻለ ስራ የሚያነሳሳቸው መሆኑን ለኢትዮጵያ ለድምፁ ቃለን ወደ ቀጣዩ ስፖርታዊ ዜና አልፋ። የማሰልጠኛ ማዕከላት አትሌቲክስ ሻምፒዮን ለማፍራትና ለሰልጣኞች ውድድር ለመፍጠር የሚያስችል በውድድሩ ላይ የሚስተዋሉ የእድሜ ተገቢነት ተወዳዳሪዎችን ይዞ መገኘት ሊቀረፍ። አብርሃም ተስፋዬ።
በአትሌቲክስ ስፖርት ውስጥ ተተኪ ስፖርተኞችን በማፍራት ረገድ የማሰልጠኛ ማዕከላት ሚና የጎላ ነው። የማዕከላቱን የስልጠና ሂደትና የሰልጣኞችን አቅም የማጎልበት ዓላማ አንግቦ በየዓመቱ የሚካሄደው የማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ዘንድሮ ለአራተኛ ጊዜ በኦሮሚያ ብሔራዊ ክልላዊ መንግስት አሰላ ከተማ ከግንቦት 15 ጀምሮ ለ4 ተከታታይ ቀናት ተካሂዷል። ውድድሩ ተተኪ ስፖርተኞችን ከማፍራትና ለሰልጣኞች የውድድር ዕድል ከመፍጠር ባለፈ ማዕከላቱም ሆነ ሰልጣኞች ስራቸውን በሚገባ ለመለየትና ያሉበትን ቁመና ለማየት እንዳስቻላቸው ተሳታፊዎች ይገልጻሉ።
ለእኛ የማዕከላት ማሰልጠኛ በቃ ብዙ እድል እየፈጠሩ ነው። አሁን በዚህ በምንወዳደርበት ሰዓት አሪፍ ክለቦችን እናገኝበታለን። አሪፍ እድሎችን እያገኘንበት ነው።
Kaayyose dambetenni lowo massitaate umihunni gobba laissa, layinkihunni la'noyikkiricho laisiissaatenna hatto afi'noyikkiricho uyitaata ikkiteyo daafo konninni gobbateno gobbate su'minnino manchu su'minnino kaa'litaata ikkiteyo daafo.
ውድድሩ ለአትሌቶች ትልቅ እድልን ፈጥሮልናል። በስልጠናው ያገኘነውን እንድናሳይና ያለንን ችሎታ እንድንጠቀምም ያግዘናል። በግሌ አቅሜን እንዳጎለብት አግዞኛል።
በዚህ ልክ አስተዋጽኦ የጎላ ይሁን እንጂ በየዓመቱ በውድድሩ የሚስተዋሉት የዕድሜ ተገቢነትና ውጤትን ብቻ ትኩረት በማድረግ ተገቢ ያልሆኑ ተወዳዳሪዎችን ይዞ መቅረብ ያልተቀረፉ ችግሮች ናቸው።
እድሜያቸው ትክክለኛ እድሜን ይዞ ሀገር የሚወክሉ ልጆችን ከማፍራት አንጻር ስራ የሚሰራ ስራ የሚጠበቅብን ይመስለኛል።
እየተወዳደሩ ያሉ ልጆች ይመጣጠናሉ ለማለት ይከብዳል። ምክንያቱም አብዛኛው ማዕከላት ከክለብና ከአካዳሚ እንደውም ማናጀሮች ጋር ሁላ የሚሰሩ ልጆችን ይዞ እዚህ ውድድር ላይ ተገኝተዋል ማለት ነው። Specially ለምሳሌ ኢትዮጵያ ሻምፒዮን ላይ ተወዳድሮ ውጤት ያላቸው ልጆች ይዞ የመጡ ልጆች አሉ፣ ማን ነው ማዕከላት አሉ።
የሆነ ለምሳሌ ዋንጫ ለመውሰድ ሲባል ከክለብ ማምጣት፣ ከተለያዩ ክለቦች ወይም ደግሞ እድሜያቸው ገፋ ያሉትን ማምጣት አለ። ግን አሁን እዚህ የተወዳደሩ አትሌቶች ነገ ሀገራቸውን የሚጠቅሙ በክለብ ደረጃ የሚፈለጉ አትሌቶች ናቸው።
ምናልባት ባለቤትነታቸው ክልሎቹ ቢሆኑም ከዛ ውጭ ትኩረት ድጋፍና ክትትል የለም። ትኩረቱ እየተደረገ አይደለም። ምልመላዎቹም በራስ ፍቃድ ነው። Event ኦቹም በራስ ፍቃድ ነው።
የኢትዮጵያ አትሌቲክስ ፌዴሬሽን እነዚህን ችግሮች ለመቅረፍ የክትትልና የምርመራ ስራዎችን እያደረገ እንደሆነ የውድድር ዳይሬክተሩ አቶ ብስራት ለጥበሉ ገልጸዋል።
ዋናው ኃላፊነት ያለው አሰልጣኞች እና ቡድን መሪዎች ጋር፣ የክልል ባለሙያዎች ጋር ነው። ምክንያቱም አትሌቶችን በተገቢ ሁኔታ የማሰልጠኛ ማዕከላት አሰልጣኝ talent identification እና selection ላይ በትክክል ከመለመሉ፣ አትሌቶችን በተገቢ እድሜያቸው ከመለመሉና ተገቢውን የስልጠና ቆይታ ከሰጧቸው ትክክለኛ የሆነ የእድሜ ተገቢነት ያለበት ውድድር እናካሄዳለን የሚል እምነት አለ። በሁሉም በፕሮጀክትም በማሰልጠኛ ማዕከላትም በማንኛውም ውድድር የእድሜ ተገቢነትን የምንቀርፈው ወይም የምናስተካክለው የሁሉም የጋራ ትብብርና ድጋፍ ሲኖር ነው።
በየዓመቱ በሚደረጉ የእድሜ ገደብ ውድድሮች ላይ የሚስተዋሉት እነዚህ ችግሮችን መቅረፍ ከተቻለ በጥቂት ዓመታት ውስጥ ሀገርን ከፍ ባለ ደረጃ የሚወክሉ አትሌቶችን ማግኘት እንደሚቻል የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት ውድድር ላይ ማየት ተችሏል።
ዘገባው የባልደረባችን የአብርሃም አድማሱ ነው። በዚሁ ወደ ውጭ ስፖርታዊ መረጃዎች አልፋለሁ።